በዛች በኩል እንደዚህ ሁኑላቸው። በዚች በኩል እንደዚች ሁኑላቸው። እንደዚች ኑ። እነዚህ እነሱ በዚህ በኩል እንዲሆኑላችሁ አሁን የሚመቻችሁን ቦታ እየመረጣችሁ
በዛች በኩል ይሄንን እንግዲህ ሱልጣን አሊ ሚራህ ራሳቸው ያስቀመጡትና ሼህ አልአሙዲኒ ይህንን ስጦታ ለእሳቸውና ለአፋር ሕዝብ ሲያበረክቱ ያስቀመጡት መሰረት ድንጋይ ነው። የዛሬ 24 ዓመት የተቀመጠ ነው። እሳቸው ከሞቱ ወደ 10 ዓመት ሆኗል። ስለ ግንባታው በተመለከተ ያኔ ይሄን መሰረት ድንጋይ ሲያስቀምጡ የነበረ መሐንዲስ አብሮን አለ፣ ሙስሊም ነው። እኛንም አሁን እያገለገለን ያለ ነውና ወንድማችን ኢንጂነር ሙሰማ ከዚህ ጀምሮ መድረኩን እሱ ነው እንግዲህ የሚያስጎበኛቸው ይሆናል። ወንድሜ ሙሰማ።
ቀብሯ ላይ አንተ ነህ አለ።
ሰላም።
እባላለሁ።
ድምጽ ከፍ።
እንደምታዩት የመሰረት ድንጋዩ ላይ ሼህ መሐመድ አሊ አላሙዲ ለአፋር ሕዝብ በ1986 ዓመተ ምህረት የመሰረት ድንጋይ ያስቀመጡት ነው። በወቅቱ ኢንጂነር አሰፋ በለጠ ኮንትራክተሩ ከእሱ ጋር በመሆን እኔ ስራው ላይ የነበርኩ ሰው ነኝ። የመሰረት ድንጋይ ካስቀመጥን በኋላ እስከ 1990 ድረስ ግንባታው በጥሩ መንፈስ ሲንቀሳቀስ የነበረ ግንባታ ነው። ሶስት ግንባታዎች ነው እዚህ ላይ የምናየው። መድረሳ ትምህርት ቤት አለ፣ መስጊድ አለ፣ የአድሚራል ቤተ መንግስት አለ። እነኝም ጀምረን እንግዲህ almost ሁለቱ በይበልጥ ትምህርት ቤቱና መስጊዱ ወደ 78% ላይ እንደደረሰ ነው በሂደት ግንባታ የቆመ ነውና እያንዳንዱን ግንባታ አጠር አጠር አድርገን እናስጎበኛቸዋለን። የመሰረት ድንጋዩ ይሄን ይመስል ነበር ሲቀመጥ።
ስለዚህ አሁን ወደ እሳቸው ቀብር ዚያራ እናደርጋለን።
አሎን ተከተሉና ወደ ቀብር መጀመሪያ ቅደም አለው ሙሰማ። በዚህ በኩል በዚህ ኑ፣ በዚህ ሙሰማ ይታለ ከቀብሩ በኋላ ይቀጥላል። እሺ።
عسكر فوحة قحت قده قدنا رح نهار اللي
የመሰረት ድንጋዩን እንግዶች ተመልክተዋል። አሁን እየሄድን ያለነው ወደ ሱልጣን እና ወደ ልጃቸው መካነ መቃብር ነው። ከለልኩ አለ።
ያለ ስራ ገባ።
ጎሽ። አለ እዚህ ጋር በቃ ፋቲሃ ብለው ብቻ። እኔ ሙቀት እወዳለሁ፣ ለዛ ነው። ይሄ እንግዲህ ሶስት ሰዎች ናቸው እዚህ የተቀበሩት። መሀል ላይ ያሉት የዚህ ፕሮጀክት መስራች፣ ሀሳብ አመንጪ ሱልጣን አሊ ሚራህ ናቸው። እንግዶች ለፋቲሃ ወደ ቀብሩ እየመጡ ነው ያሉት። አይደለም፣ ሶስት ብቻ ነው ቀብሩ። ይሄ ይሄኛው።
ያው ሁለት በቅርቡ የሞቱ ልጆች ማለት ነው።
አዎ፣ እዛው ይሄ ነው።
ይሄ የሱልጣን አሊ ሚራ ቀብር ነው። ያንኛው የሱልጣን ሐንፈሪ ቀብር ነው ልጃቸው። ከዚህ ቀጥሎ ያለው ደግሞ የሱልጣን የሐቢብ ፕሬዝደንት የነበሩ የእሳቸው ልጅ ቀብር ነው። ሶስቱንም ፋቲሃ አድርጉና ከዚህ እንሄዳለን ወደ ሌላ ኢንሻአላህ።
ቀጣይ ወደ ትምህርት ቤት።
ወደ መድረሳው ነው የምንሄደው።
ቀብር ናት። ውረዱ፣ ውረድ። ቀብር ነው፣ ውረድ። ይቅርታ ሰሚሮ፣ አንተ ብቻ ነው የተፎካከርከኝ እስካሁን። ቀጭኖች እኮ ደከሙ። የሚገርም እኮ ነው። የት አለ ሙሰማ? አሁን ያንተ ስራ ነው። አጂ ዝግጁ ና፣ ቅደምና ና፣ አንተ ና፣ አብሽር፣ ቅደምና። አዳራሹ የሚቀርበን አዳራሹ ነው አይደል? እሺ።
Future site ኡም አለች።
እሺ፣ አዎ።
አጭር ነው የምናደርገው። እዛው ላይ ሆነን የክፍሉን ብዛት፣ ብሎኩን፣ አዳራሹን፣ ክሊኒኩንና ሜዳውን ገልጸን እንወጣለን።
በተለይ እቺ የመግቢያ መውጫዋ ጉዳይ ላይ በደንብ አውራ። ይሄ በቃ የትኛውም ትምህርት ቤት እንደዚህ አልተሰራም። ገባ?
Even standard ኡ ሁላ
በቃ ሱሌ፣ ሰው ባይጨመር ከእንግዶቹ ውጪ ፖሊሶችን ንገራ። ከእንግዶቹ ውጪ ሰው ባይጨመር። እሺ፣ ዋናው በር በዛኛው በኩል ነው። እሺ፣ በዛ እንትን ባነር በተሰቀለበት በር በኩል ሁኑ። ካሜራማን ባነር በተሰቀለበት በኩል። እንግዲህ እዚህ የመጣው ህዝብ ደስታውን ለመግለጽ ነው። ከ24 ዓመት መቋረጥ በኋላ ነው የሚጀምረው። በጣም ደስ የሚለው ደግሞ ግንባታውን የጀመሩት ናቸው የሚጨርሱት። እንኳን ደስ ያለዎት።
አልሐምዱሊላህ፣ በጣም ደስ ይላል። እንግዲህ
ዛሬ ጉብኝት እያደረግን ነው።
አዎ፣
ተስፋ በቆረጣችሁበት ወቅት ማለት ነው።
ወቅት ላይ እንደገና በተወለድንበት ሰዓት ማለት ይቻላል።
እውነት ነው።
እዚህ ቦታ ላይ ተገኝተን ይጀመራል የሚለውን ነገር ስንሰማ ብስሚላኛ ለእኔ ለራሴ በግሌ አላመንኩም።
እንዲህ ነው የምንገባው አይደል?
ዋናው ነገር አላመንኩም። አልሐምዱሊላህ፣ አሁን ደግሞ ስናየው ደግሞ እንደሚቀጥልና እንደሚያልቅ 100% እርግጠኛ ሆኛለሁ በራሴ።
የህዝቡ ስሜት
ስሜቱ ያለው መነቃቃት።
በዚህኛዋ በዋናው በር፣ በዋናው በር፣ በዋናው በር፣ ሀጂ ሀጃሎ ሀጃሎ፣ በዚህኛዋ። እስቲ ያን ጊዜ ሲጀመር ልጅ ወልደህ ነበር?
ምንም አለ ገና graduate እንዳደረኩ አሁን የአምስት ልጆች ምንም ጥያቄ የለም።
አሁን ግን ልጅ ወልደሃል። ቢያንስ ለልጅ ሊደርስልህ ነው ማለት ነው። ኢንሻአላህ።
በየሰዓቱ ይደውላሉ። አባቴ ታይታ እንዴት ነው? መስጊዱ እንዴት ነው? አለ ይሉኛል።
ማሻአላህ።
ኢንሻአላህ እነሱ መጥተው እዚህም እንትን ይዘይራሉ።
ማሻአላህ። አሁን እንግዶቻችን እየመጡ ነው። በዋናው በር በኩል እየገባን ነው። ይሄ ኮሌጁ ወይም መድረሳው የምንለው ቦታ ነው። ግንባታው እጅግ በጣም ዘመናዊ ነው። ዲዛይኑ በዛ ሰዓት እዚህ የተሰራ ሳይሆን ውጭ ሀገር ተሰርቶ ነው የመጣው። ለዚህ የሚመጥን እውቀት ያላቸው ባለሙያ ናቸው የጀመሩት። የትምህርት ቤትን መስፈርት፣ የዓለም አቀፍን የትምህርት ቤት መስፈርት ያሟሉ ክፍሎች አሉት። የትምህርት ቤትን መስፈርት የሚያሟሉ መግቢያ መውጫዎች አሉት። እያንዳንዱ ነገር ለትምህርት ቤት ታስቦ ትምህርትን በማያውክ መልኩ፣ ምቾት በሚፈጥር መልኩ የተገነባ ነው። እንግዲህ በዚህ ሰዓት በቅርብ ጊዜ እንኳን የተሰሩ ትምህርት ቤቶች በዚህ ደረጃ የሚያሟሉ አይደሉም። ምናልባት ትምህርት ሚኒስቴር መጥቶ ቢያይ ሞዴል የሚያደርገው ግንባታ ነው እየተመለከትን ያለ ነው። እንግዲህ ይሄ የመጀመሪያው ዋናው መግቢያ ነው። በጣም በርካታ ሰው የሚገባበት የሚወጣበት በር ምን መሆን አለበት የሚለውን ነገር ታሳቢ ተደርጎ እንደምትመለከቱት ስፋቱ በጣም ግዙፍ ነው። በዚህ በኩል ሌላ አንድ መግቢያ አለ። ሌላ ደግሞ በኋላ ላይ የምናየው መግቢያ አለ። እንግዲህ ኢንጂነሩ የሚሰጠውን ማብራሪያ እየሰማን እንሄዳለን። ግንባታው ሲጠናቀቅ ይሄንን ይመስላል ተብሎ ነው የሚታሰበው። እዚች ጋር እንሆን ሁሉም በቃ ጥላዋን ያዙ። አንተ ወደ stage ወጣ በቃ ወደ ጥላዋ። ይኸው እዚች ጋር፣ እዚች ጋር በቃ ይኸው ዶክተር ወደዚህ መጥተዋል። ይኸው
ይሄን እንግዲህ የምናየው ፕሮጀክት የዚህ ትምህርት ቤት መድረሳና መስጊዱ ሲያልቅ ምን እንደሚመስል ነው። ይሄ መድረሳ ያረፈው 9100 ካሬ ላይ ነው። መድረሳው ብቻ ያረፈበት 9100 ካሬ ላይ ነው ያረፈው። 24 መማሪያ ክፍሎች አሉት።
የመምህራኑ staff አለ፣ ቤተ ሙከራ አለ፣ ቤተ መጻሕፍት አለ። እያንዳንዱ ብሎክ ላይ የወንድና የሴት አራት አራት መጸዳጃ ቤቶች አሉት። በዚህ በኩል የምናየው ማስፋፊያ 22,000 ካሬ reserve ተደርጎ የተቀመጠ አለ። ዲዛይኑ ላይ አዳራሽ አለው።
አብሽር።
ቮሊቦል አለ። ዓለም አቀፍ ሁሉን ነገር ማሟላት ያለበትን ያሟላል። አሁን 32 ካሬ ነው አንድ ክፍል፣ ይህ 56 አለ። አሁን ገብተን እናየዋለን። በተጨማሪም ደግሞ አዳሪ አለው። ከዚህ ቅርብ አካባቢ የመጡ ተማሪዎች እዚሁ እየተማሩ ይሄዳሉ። ራቅ ያሉት የመጡት ደግሞ የወንድም የሴትም እዛ ጋር ማደሪያ አለ። እሱንም እንጎበኘዋለን። ወደ ውስጥ እንግባ። ቀጣይ የሚመስለው ይህንን ነው እንግዲህ ኢንሻአላህ።
እንግዲህ የትምህርት ቤቱን ቀደም ሲል ኢንጂነሩ የገለጸበት ገለጻ ሰምታችሁታል። ይሄ ነው የዓለም አቀፍን የትምህርት ቤት ስታንዳርድ የተከተለ ትምህርት ቤት አለ ከተባለ ይሄ ብቻ ነው የሚሆነው። አብዛኛው ትምህርት ቤቶች ከዚህ ስታንዳርድ አንጻር ከስታንዳርድ በታች ናቸው የሚሆኑት። መግቢያ መውጫ፣ የክፍሎች አሰራር፣ የበረንዳው አሰራር፣ የመሀሉ ክፍተት እና ያለው ነገር በሙሉ እጅግ በጣም ደረጃውን ጠብቆ የተሰራ የነበረ ነው። እንግዲህ 24 ዓመት እጅግ በጣም ብዙ ነው። አሁን እያስጎበኛቸው ያለው አንዱን ክፍል ወደ ውስጥ ገብተው እንዲያዩ ነው። ተመሳሳይ ስለሆነ ሌላኛውን ክፍል ማሳየት እንችላለን። ሌላኛውን ክፍል ማየት እንችላለን። እንደምትመለከቱት እንዲህ አይነት ክፍል ነው ያለው። አንድ ክፍል ተብሎ የታሰበው ነው። መስኮቱ ምን ያህል ሰፊ እንደሆነ መመልከት ይቻላል። በዚህ በኩል ያለው መስኮት፣ ሌላ መውጫ ደግሞ ከኋላ በኩል በሩም በጣም ሰፊ ሆኖ የተሰራ ነው። እንግዲህ አፋር ውስጥ ካሉ በጎ አድራጎቶች ውስጥ አንዱን እያየን ነው። እዚህ አብዛኞቹ መጥተው የተሳተፉ ነው። ሰላም አለይኩም። ይሄው
ከተማችን ትልቁ
ማሻአላህ አቡ ሚፍታህ እዚህ ደግሞ አለ። ሰላም አለይኩም። እንዴት ናችሁ? ሰላም ናችሁ? كيف አፍያ ሰላም ናችሁ? እንኳን ደስ ያላችሁ። ሰላም አለይኩም። እንዴት ናችሁ? እንኳን ደህና መጣችሁ እና ደግሞ እንኳን ደስ ያላችሁ።
እንኳን አብሮ ደስ ያለን ሁላችን። ሁሉም ነው ደስ ያለው ብለን እናስባለን።
እውነት ነው፣ እውነት ነው። ትምህርት ቤት ለሁሉም አይለይም። እውቀት ለሁሉም ነው።
አዎ። አረ ኢስላም ለሁሉ ነው የመጣው።
አላሁ አክበር።
እስላም ለሁሉንም ለማዳን የሰው ልጆችን ሊያድን።
እንግዲህ ክቡራን ተመልካቾቻችን እነኚህ ሁሉ መሻይኾች ያለ ጉዳይ ያለ ምክንያት እዚህ አልተገኙም። የተገኙት የእውቀት ጉዳይ ነው። የተገኙት ለእስላማዊ ጉዳይ ነው። 24 ዓመት የተሰራውን ሸፍጥ ለማፍረስ ነው። እንደገና ደግሞ የሚጀምረውን ግንባታ ቶሎ አጠናቆ ይህንን መሰል ፕሮጀክቶች ለሁሉም ክልል የማድረስ እቅድ ይዞ የሚንቀሳቀስ እንጂ ተራ ነገር አይደለም። ከብዙ ቦታ መጥተዋል። ወሎዎችን ከኋላ እያየን ነው። ማሻአላህ ማሻአላህ፣ እንኳን ደህና መጣችሁ። ማሻአላህ። ይኸው ከኦሮሚያም እዚህ መጥተዋል። ሀረር አካባቢ፣ ድሬዳዋ። ማሻአላህ። አፋሮች እያስተናገዱ ነው። ጠብር ግፍ እያሉ ነው።
አለን አለን።
ማሻአላህ። እንግዲህ ይሄ ጣሪያ ሙሉ በሙሉ ቆርቆሮ ለብሶ የነበረ ነው። እንደምትመለከቱት ቆርቆሮ እዚህ ኃይለኛ ንፋስ አለ። ንፋስ ወስዶታል። ያን የተገጠመው ቆርቆሮ አሁን የሚገኝ አይደለም። ያ ማለት ግንባታው ከ80% በላይ የተጠናቀቀ የነበረ finishing ብቻ የቀረው ነው። አሁንም ግንባታው ቀጥሏል፣ ጉብኝቱ ቀጥሏል። እኒህ ሰውዬ ከዛውያ ነው የመጡት። ሰላም አለይኩም፣ እንኳን ደህና መጡ።
እኔ ተቀብያለሁ።
ማሻአላህ አፋሮች ተቀብለዋል። እንግዲህ መግቢያ መውጫ ክፍሎችን እየተመለከትን ነው። አንድ ክፍል እንደ ማሳያ ከታየ ይበቃል። ሙሰማ እኔ ደግሞ ከነጃሽ የመጡ ናቸው።
ሲም ካርድ ከኋላ
ይኸውላችሁ የማይታይ ነው የሚያየው። ችግር መነጽር እኮ ችግር ነው።
ትንሽ እንትን እንበልና የየብሎክ መውጫው እናሳያቸውና መጸዳጃ ቤቱን።